እናቴ እንግዲህ እየዋሸኋት ነው። እኔም ከውሸቴ እንድወጣ አዎ ተደዋውለን ነበረ፣ አሁን ደውዬለት ነበረ፣ አሁን አናግሮኝ ነበር እያልኩ እዋሻታለሁ ለእናቴ። በዚህ ሰዓት ይገባል፣ በዚህ ሰሞን ይገባል እያልኩ ነው የምዋሻት የማታልላት እና እኔ መች እንደሚገባ አላውቅም። እኔም ከውሸቴ እንድወጣ እሷም ከጭንቀቷ እንድትገላገል ከእናንተ የምፈልገው ምርቃት ብቻ ነው። እንግዲህ በምርቃታችሁ መሰረት ነው ስጦታውን የማበረክትላችሁ የኢድ ቀን ማለት ነው። እናንተ የትም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላምታዬ ድረስ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ይሄን ቪዲዮ የምታዩ በሙሉ ተመልካቾቼ የሆናችሁ በሙሉ በ comment ተሳትፋችሁ እድላችሁን እንድትሞክሩ ስጠይቃችሁ በአክብሮት ነው። እስካሁን በፋሲካ ቻናል ስም ምንም አይነት ስጦታ ለተመልካቾቼ አላበረከትኩም። ያላበረከትኩበት ምክንያት ነው እነግራችኋለሁ። ብዙ ዩቲዩበሮች መጀመሪያ ላይ ደሞዝ ሲከፍላቸው ዩቲዩብ ለተመልካቾች ካርድ በስጦታ መልክ በመስጠት ነው የሚጀምሩት። እኔ ግን እንደዛ አላደረኩም። ያላደረኩበት ምክንያት እኔ ከ20 ሀገሮች በላይ ነው የሚከታተሉኝ። ሰው አላውቅም። የተለያየ ሀገር ሰው ካርድ እየገዛው ማስመጣት አልችልም፣ ሰው ስለማላውቅ ማለት ነው። ምናልባት ካርድ ላበርክት እንኳን ብል ሳውዲ አረቢያና ዱባይ ያሉ ሰዎች ሁለቱ ሀገሮች ብቻ ነው የሁለቱ ሀገሮች ነዋሪዎች ብቻ ነው ላበረክት የምችለው ማለት ነው። ስለዚህ ዛሬ ሁላችሁም የሚያሳትፍ አንድ ፕሮግራም አዘጋጅቻለሁ። መጪው ኢድ ነው። እናንተ የፈለጋችሁበት ሀገር ብትሆኑ ስጦታው ለቤተሰቦቻችሁ ነው የሚደርሰው። ለምትወዱት ሰው፣ ለእናት ሊሆን ይችላል፣ ለአባት፣ ለወንድም፣ ለልጅ፣ ለባል፣ ለፍቅረኛ፣ የፈለጋችሁትን ሰው ስጦታውን መስጠት ትችላላችሁ። ከእናንተ የሚጠበቀው ስልክ ቁጥርና አድራሻ ብቻ ነው በውስጥ የምትልኩልኝ ማለት ነው። ይሄን ነገር የሚካሄደው የኢድ ቀን ነው። አንድ ጥያቄ አለኝ። አንድ ልታረጉልኝ ማስገድዳችሁ ወይም የምለምናችሁ ነገር አለ ከዛ በፊት ማለት ነው። ምንድነው? ከወር በፊት ወር ወይ 3 ሳምንት ገደማ በ live ተባበሩኝ፣ ሰው እስር ቤት ገብቶብኛል፣ እኔ ገንዘብ ልኬ ይቀማላችሁ ሰዎች እንድታስወጡልኝ ብዬ ተናግሬ ነበረና እኔ በ live ሳልወጣ በቴሌግራም በኢሞ ቀጥታ መስመር ሲደውሉ የነበሩ በጣም ማአቶች ናቸው። አድራሻውን ስጭን፣ ምን አይነት ስንት ቀን ሆኖ ከገባ 24 ሰዓት ሞልቶታል ወይ፣ ምን እስር ቤት ነው ያለው እናስወጣልሽ እያላችሁ ብዙ ሰዎች ጠይቃችሁኛል። እስር ቤት የገባው በብዛት ሰዓት ማንነቱ ባልገልጽላችሁም ወንድሜ ነው፣ ታላቅ ወንድሜ ቤታችን አንድ ነው ብዬ ከዚህ በፊት ደጋግሜ እናገራለሁ። በጣም የምንወደው በጣም የምናከብረው የሁላችንም ታላቅ በሰባት ሴቶች መሀል አንድ እሱ ብቻ ነው። እንግዲህ የዛሬ 9 ዓመት ገደማ ነበረ ወደ ሳውዲ ያቀናው። የወሰድነውም እኛ ነን። በ free ኢቃማ ነበረ። ኢቃማው አሁን ላይ ተበላሽቶበት ከረመዳን ሲወጣ ወደ ሀገር ሊገባ ነበረ በዝግጅት ላይ ያለ እንግዲህ የሳውዲ ሹርጣዎች ቀድመውታል ማለት ነው። አሁን ላይ እሱ በምን ሁኔታ ላይ እንዳለ አላውቅም። ተገናኝተን አናውቅም፣ ተደዋውለን አናውቅም። ሀታ በምን እስር ቤት እንዳለ አላውቅም። የእሱ እንዳለ ሆኖ ከሀገር ጋር ከመላ ኢትዮጵያ ጋር ነው የታሰረው እና እናቴ ግን ሰላም አይደለችም በአሁኑ ሰዓት በሱ ምክንያት በጣም እየታመመች ነው። ያው የቤታችንም አንድም ስለሆነ በብዙ ሴቶች መሀል አንድ ወንድ ሲኖር ደግሞ እናት ለሱ ነው አይደል የምታዳላው እና እንቅልፍ አትተኛም፣ ምግብ አትበላም። በሱ ምክንያት ብዙ ጊዜ እስር ቤት ላይ ሞቱ፣ ራሳቸውን አጠፉ፣ አንቀው ገደሉ፣ በተለይ ደግሞ የመን ላይ ባለፈ እስር ቤት ላይ ሆነው በቦምብ ተቃጠሉ የሚለውን ዜና ሰምታ፣ እንዲሁም አንዳንዴ እኔ በፌስቡክ page ላይ እስር ቤት ያሉ ሰዎች share አደርጋለሁ፣ እንዲፈቱ ትልልቅ ሰው ጋር እንዲደርስ ድምፅ እንዲሆናቸው share አደርጋለሁ። በተለይ የሆነ ጊዜ የወንድ ክፍላቸው ቆስሎ ምናምን share ያደረኩት ቪዲዮ ነበረ እና እሱ ቪዲዮ ፌስቡክ አጥፍቶታል። በነገራችን ላይ አሁን የለም። እሱ ቪዲዮ ደርሷታል፣ እሷ አይተዋለች። በእስር ቤት ያሉ ሰዎች እንደዚህ ነው የሚሰቃዩት። በጣም ከስተው ገርጥተው ታመው ወደ ሀገር ሲገቡ ታያለች እና የኔ ልጅም እንደዚህ አይነት ነገር ነው የሚገጥመው እያለች እንቅልፍ አትተኛም። እሷም ተጨናንቃ እኔም አጨናነቀችኝ። 24 ሰዓት ነው የምትደውለው። መች ነው ወደ ሀገር የሚገባው? እንዴት ነው በላ ወይ ጠጣ ወይ እያለች ራሴን አሳመመችኝ እናቴ ማለት ነው። እሷም ታማለች በሱ ምክንያት። እኔ ምንም አልመሰለኝም፣ ምክንያቱም ከሀገር ጋር የመጣ ነው ይሄ ከመላ ኢትዮጵያ ጋር ነው የታሰረው እሱ ብቻ ስላልሆነ፣ እሷ ግን የእሷ ልጅ ብቻ የታሰረ መስሏት እስር ቤት እንደዛ የሚሰቃዩ የሚገደሉ የሚቃጠሉ ስለሚመስላት ለእኔም ሰላም የነሳችኝ ማለት ነው። ትደውላለች፣ እየተገናኛችሁ ነው ወይ? እንዴት ነው? መች ነው የሚሳፈረው? እኔ አይደለም የሚሳፈርበት ቀን ከእሱ ጋር ተገናኝተን አናውቅም። በምን እስር ቤት እንዳለ አላውቅም። ስልክ የለም፣ አድራሻ የለኝም ማለት ነው። ስለሱ ምንም information የለኝም እስካሁን። ብዙ ልጆች አድራሻ ስጭን ሄድን እንጠይቀው ይሉኛል። የእሱ ጓደኞች የሆኑ ሰዎች እጠይቃለሁ። እነሱም አድራሻ ሊሰጡኝ ፈቃደኛ አይደሉም። አናውቅም። እንዲሁም አንዳንዶቻቸው ስልክ ሁላ አያነሱልኝም። ለምን እንደሆነ አላውቅም። እናቴ እንግዲህ እየዋሸኋት ነው። እኔም ከውሸቴ እንድወጣ አዎ ተደዋውለን ነበረ፣ አሁን ደውዬለት ነበረ፣ አሁን አናግሮኝ ነበር እያልኩ እዋሻታለሁ ለእናቴ። በዚህ ሰዓት ይገባል፣ በዚህ ሰሞን ይገባል እያልኩ ነው የምዋሻት የማታልላት እና እኔ መች እንደሚገባ አላውቅም። እኔም ከውሸቴ እንድወጣ እሷም ከጭንቀቷ እንድትገላገል የኔ ወንድም ብቻ ሳይሆን መላ በእስር ቤት የሚሰቃዩ ወንድሞቻችን እህቶቻችን በሰላም ከእስር ወጥተው በሰላም ለእናት ሀገራቸው በምርቃታችሁ መሰረት ነው ስጦታውን የማበረክትላችሁ የኢድ ቀን ማለት ነው። እናንተ የትም ይሁን የትም አምጡት፣ የትም ተበድራችሁም ይሁን ኮፒ አልፈልግም። ተበድራችሁም ይሁን ከራሳችሁ በተለይ በፈለጋችሁት ቋንቋ ምርቃታችሁን እንድታሰፍሩልኝ በዚህ ምክንያት ስጠይቃችሁ በአክብሮት ነው። እንግዲህ እኔ የተመቸኝን የወደድኩትን ልቤ ያራሰውን እንዲሁም አንዳንድ ሰዎችን comment እንዲያነቡልኝ ጠይቄ ይሄ ምርቃት በጣም ደስ ይላል ይድረስሽ ካሉኝ ምርቃታችሁን እያወጣው ያላችሁበት ሀገር ስልክ ቁጥር እና የቤተሰብ አድራሻ ከስር ትሰጡኛላችሁ። እኔም በዛ መሰረት ነው ስጦታውን የማበረክትላችሁ ማለት ነው። በተረፈ ለሀገራችን ዱዓ።